እነዚህ የሬሳ ሳጥኖች የሟቹን ሕይወት፣ ሙያ፣ ፍላጎት ወይም ያልተፈጸሙ ህልሞችን በሚያሳይ መልኩ በተለያዩ ቅርጾች የሚሰሩ የጥበብ ስራዎች ናቸው። ከአሳ፣ ከአውሮፕላን፣ ከመኪና፣ ከፍራፍሬ አልፎ ተርፎም ከሞባይል ስልክ ቅርጽና አንዳንዴም በሰው ልጅ መራቢያ አካል ጭምር የተሰሩ የሬሳ ሳጥኖች በጋና የቀብር ስነ ስርዓት ላይ ማየት የተለመደ ነገር ነው። የቀብር ስነ ስርዓቱ ብዙ ጊዜ ረዥም ጊዜ የሚወስድ ሲሆን ሟቹ በሬሳ ክፍል ውስጥ ለሳምንታት አልፎ ተርፎም ለወራት ሊቆይ ይችላል። ይህ ጊዜ ቤተሰቦች የቀብር ስነ ስርዓቱን ለማዘጋጀት፣ ገንዘብ ለመሰብሰብና ከሩቅ የሚመጡ ዘመዶችን ለመጠበቅ ያስችላቸዋል። የቀብር ስነ ስርዓቱ ራሱ በታላቅ ድምቀት የሚከበር ሲሆን ሙዚቃ፣ ጭፈራ፣ ምግብና መጠጥ አይለየውም። ተሳታፊዎችም ለሐዘን የሚሆን ጥቁርና ነጭ ልብስ ይለብሳሉ። የሟቹ ማህበራዊ ደረጃ የሚወሰነውም በቀብር ስነ ስርዓቱ ታላቅነትና በሚጠቀሙት የሬሳ ሳጥን ልዩነት ነው።
ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።